Smile
Specialty Dental Center።
አዎ፣ ፈገግታ የደስታ ምንጭ ነው ይባላል። ፈገግታችንን ከሚያሳምሩ ተቋማት አንድ ደግሞ ስማይል ነው።
Yes, Smile Specialty Dental Center። ምህረት ደግሞ ጎራ ብላለች።
አዎ፣ ዛሬ ልዩ ዝግጅት አዘጋጅቷል። አዲስ ነገርም ጀምሯል። ያንን በተመለከተ ምርቃቱም ጭምር ስለሆነ ምህረት ጎራ ብላ ምንድን ነው የሚለው ልታሳየን ነው።
ወደ ፕሮግራሙ እንለፋ።
ፈገግታችን እንዳይረሳ። ስማይል።
አይገርማችሁም? ወደ Smile Specialty Dental Clinic ስትመጡ ፈገግታ በፈገግታ ነው የምትሆኑት። ምክንያቱም በጥርስ ውበትና ጤና ላይ ይጠበቡበታል ይባልላቸዋል። በአዲስ ነገር መጥተናል ብለዋል። ያለው ደግሞ ቦሌ ሩዋንዳ ድልድይ ስር ነው። ምንድን ነው አዲሱ ነገር? አብረን እናያለን። ወደ ውስጥ እንግባ። እንዴት ናችሁ?
በኋላ እናወራለን። በቃ።
ሰላም፣ እንዴት ናችሁ? ሰላም ነው?
እንዴት ነሽ?
እንዴት ነሽ?
ደህና ነኝ።
እንኳን ደስ አለሽ።
መጣሽ። እንኳን አብሮ ደስ አለን። ደህና ነኝ።
አለሁኝ። እንግዲህ ልክ እንደ ስምሽ ሰላም የሚሰጥ መጀመሪያ የሚጀምረው ደግሞ ፈገግታ ነው ከምንም ነገርና በፈገግታ ላይ ደግሞ ትጠበቡበታላችሁ ተብለን ነው የመጣ ነው። እንታወቅ ግን መጀመሪያ።
ዶክተር ሰላም እባላለሁ።
አመሰግናለሁኝ። ዛሬ ምን እግር ጣለሽ ለሚሉኝ አዲስ ነገር አለ ብዬ ነው እና የመጣሁት። ምንድን ነው አዲሱ ነገር?
ያው እንግዲህ ብዙዎች እንደሚያውቁት Smile Specialty ብዙ service ኦችን የሚሰጥ ነበረ። አሁን ግን በጣም advanced አድርጎ እንግዲህ ቴክኖሎጂን የተከተለ በ AI የታገዙ አዳዲስ ማሽኖችን አስገብተን በጣም ትልቅ VIP digital center ከፍተናል። አሁን ያለነው የድሮ ስማይል ላይ ነው። የድሮ ስልሽ ብዙም ድሮ አይደለም፣ ይሄኛውም በአመታት ልዩነት ነው ያኛውም የተከፈተው፣ ግን አሁን ያለነው እዚህኛው ላይ ነው። እንግዲህ ዋናው ትልቁ center ኣችን ለሌላ ከፍተናል።
አዎ፣ እላይ ከመሄዳችን አዲሱን ከማየታችን በፊት ግን ነባሩ ምን ይመስላል የሚለውን በጥቂቱ ባይ እኔም ደስ ይለኛል። ማየት እንችል ይሆን?
እንችላለን።
ከየትኛውን ጀምር ታዲያ?
ወደዚህ እንሂድና ከ treatment room ኡ ላስጀምርሽ። ይሄ እንግዲህ ሙሉ ማሳየሽ treatment room ኣችን ነው። Normally እኛ ጋር አንድ የሚለየን ነገር ምንድን ነው? Patient ኦች ሲመጡ ቀጥታ ወደ treatment room አይገቡም። የራሳችን digital AI scanner አለን እዛ ጋር እንደምታዩ። በዛ patient ኦቻችንን እነዚህ room ኦች ላይ scan አድርገን ተነጋግረን ተወያይተን ተማምነን ስንጨርስ ነው ወደ treatment room የሚገቡት። እዚህ እኛ ጋር የተለየ examination room አለን። እነዚህ examination room ኦቻችን ናቸው የምታያቸው። አዎ፣ scan ማድረጊያ፣ እነዚህ በሙሉ ለ examination tool የምንጠቀምባቸው side ናቸው። ከዚህ ጀምሮ ግን የምታዩ በሙሉ እንደምታዩ ንጽህናውን ማየት ትችያለሽ። እኔ ከስማይል በጣም proud ማድረግበት ነገር cleanness ኡን ነው። Sterilization ኡ የተጠበቀ ነው። ለሌሎች ሰዎች የምንጠቀማቸውን እቃዎች፣ ለ patient ኦች የምንጠቀማቸውን እቃዎች የመድገም ባህሪ የለንም ብዙ ጊዜ። ልክ እንዲህ አይነት እዚህ መደዳ ላይ እንደምታየው 12 አለ ማለት ነው። እዚህኛው ላይ VIP service ይሰጣል። እንደምታየው ሰፊም ነው።
ሙዚቃው ራሱ ደስ ይላል።
ሰዎች ለሁለት ለሶስትም ሆነው ቢመጡ እዚህ ቁጭ ብለው ሻይ ቡና እያሉ አብራቸው የሚጠብቀው ሰው ማየት የሚችሉበት
ቤተሰብም ከመጣ ልጆቹን ይዞ ከመጣ ቁጭ ብሎ እያየ ይሰራሉ ማለት ነው።
ክፍል ነው። አዎ። አሁን ያለነው እንግዲህ fourth floor ላይ ነው እንደምታየው። ይሄ ቅድም ያልኩሽ VIP center ኣችን ነው።
ሲያምር በጣም ደስ የሚለው ዶክተር ሰላም፣ ከሁለተኛው ላይ ካየነው ይሄኛውን አዲሱን አራተኛው ምንድን ነው ለየት የሚያደርገው?
ይሄኛው ቅድም እንደነገርኩሽ advance ብቻ service የምንሰጥበት እንደምታየው ደግሞ በጣም class ኡን የጠበቀ ነው። ስለዚህ ለ VIP service ያዘጋጀነው ነው። ሌላው ደግሞ medical tourism እንሰራለን። እኛ ብዙ የውጭ ሀገር ታካሚዎች አሉ። ከተለያዩ የአፍሪካ ሀገር የሚመጡ፣ ከተለያዩ አረብ ሀገራት የሚመጡ ሰዎች ስላሉ ለእነሱ እንዲመች አድርገን ቆንጆ አድርገን የሰራ ነው። እዚህ ጋር እንደምታየው ደግሞ የሀገራችን ታዋቂ አርቲስት ጥቂቶቹ
ጥቂቶቹ እዚህ ተሰርተው ያማሩ
እዚህ ጋር እንዲህ አድርገናል። Just for inspiration ይሰቃል።
ዶክተር ሰላም፣ ላለፉት 5 ዓመታት ስትሰጡት የነበረው አገልግሎት አለ ከጥርስ ሕክምናና ውበት ጋር በተያያዘ እና የመጀመሪያው ምን ነበር? አሁንስ በአዲሱ ምን ጨመራችሁበት?
Advance የሆኑ ነገሮች ነው እዚህ ብናደርገው more of medical tourism እንሰራለን።
የምንሰጥበት area ነው ይሄኛው። እንደምታየው dental chair ኦች አሉን እዚህ አካባቢ። እዚህ ጋር ብዙ ጊዜ የምንሰራው የ invisible brace follow up ኦችን እዚህ ጋር እናደርጋለን። ሙሉ ለሙሉ Invisalign የሚፈልጉ ሰዎች፣ የማይታየው brace የሚፈልጉ ሰዎች እዚህ ጋር ነው treatment ኡን የሚያገኙት። በዛ በኩል የምታየው ደግሞ Hollywood smile የምንሰራበት ዞናችን ነው ማለት ነው። Digital lab ኣችን ነው። ከዚህ በፊት ወደ ሌላ ሀገር ነበር የምንልከው። አሁን ግን የራሳችንን lab እዚሁ ነው የምንሰራው። Implant ኣችንንም ሁሉንም ነገር የሚያስፈልገውን በሙሉ እዚሁ ነው የምንሰራው።
ያው እንግዲህ በጣም ሰፊ ነው፣ ብዙ ክፍሎች አሏቸው። ሌላው የስልጠና ማዕከል ነው ወይስ ምንድን ነው?
አዎ፣ የስልጠና ማዕከል አለን እዛ management office ጋር እንደምታየው እኛ በራሳችን ነርሶችን train እናደርጋለን።
በጣም ሰፊ ነው፣ ደግሞ ያምራል። የቱ ጋር ነው የምትቀመጪው ሰላም?
እኔ መሀል ላይ ያገኘሁት ጋር ብዙም አላስቸግርም። እንደ እድላችን ነው። እኔም እዚህ ክፍል ስገባ ያው ብዙ ጊዜ ተማሪ ነኝ። ስለዚህ ያው ነርሶችን ሳስተምር ነው እንጂ አስተማሪ መሆኑስ ከሐኪሞች ጋር እኩል ተማሪ ስለሆንኩኝ ያገኘሁት ቦታ።
ስልጠና ስትሰጡ እዛ ጋር ትቀመጫለሽ፣ ስትቀበሉ ደግሞ እዚህ ጋር ነሽ። እሺ፣ በጣም ነው የሚያምረው።
በሙሉ አመሰግነው። ይህን ይመስላል እንግዲህ። ያው እንግዲህ እንደምታውቂው ከላይ event አለን።
አዎ፣ እኔም በጉጉት እየጠበቅኩት ነው እሱ።
የሚቀበላቸው እንግዶችም ስላሉ ታች እንግዲህ enjoy አድርጊ በደንብ።
አመሰግናለሁ በጣም።
በወጣት ሴት ተጀምሮ እንዲሁም በሴት የሚመራ በጣም ትልቅ ተቋም በመሆኑ ለዚህ ጀግኒት አንድ ጊዜ እንዲሁም ለዚህ ቤት ላሉ ሴቶች ሁሉ ክብር ስጡልኝ። በመቀጠል እንኳን ደህና መጣችሁ መልእክት እንዲያስተላልፉ ዶክተር ሰላማዊት ሞገስን በክብር ጋብዛለሁ። እናንተ ደግሞ በጭብጨባ ተቀበሉልኝ ባካችሁ።
ዲጂታል የጥርስ ሕክምና ማለት ዘመናዊ ማሽኖችን መጠቀም ብቻ ሳይሆን የሰዎችንም ሕይወት በተጨባጭ የሚቀይሩ አዎንታዊ ለውጦችን ማምጣትም ጭምር ነው። ይህንን ደግሞ በየቀኑ የስራ ሂደታችን ላይ የምናየው ብዙዎች ደስ ብሏቸው ከኛ ቤት ሲወጡ ብዙ ሕይወታቸው ሲቀየር ያየንበት ነው። እንግዲህ እኛ ከዚህም አልፈን ለዓለም የምንተርፍ እንደ ኢትዮጵያዊ ደግሞ በተለይ ከ staff ኦች ጋር ወጣቶች ሆነን የተሻለ ነገር እንድናደርግ። ኢትዮጵያ ብዙ ጊዜ በ medical tourism አትታወቅ፣ በመሄድ ነው እንጂ በመምጣት አይታወቅም። እና እዚህ ጋር ቆሜ ለሁላችሁም ቃል የምገባው ከ team ኦቼ ጋር እንግዲህ በቅርቡ ብዙ foreigner ኦችን የሚያስተናግድ ትልቅ ማዕከል፣ በጣም የምትኮሩበት፣ የኢትዮጵያ ሕክምና አንድ step ወደ ላይ ከፍ የሚልበት በጣም ጥሩ team ኦችም ስላሉኝ ከነሱ ጋር ሆኜ እንግዲህ ሆስፒታል ሆነን በጣም ትልቅ ሆነን እናንተ መታችሁ treat የምትደረጉበት ሀገርም የምትኮራበትን center ወይም ማዕከል እንገነባለን። ለዚህ ቃል ገባለሁ። ሁላችሁም ስለመጣችሁ በጣም አመሰግናለሁ።
ይህ ማዕከል ኢትዮጵያን የሚያስጠራ፣ በአፍሪካ ግዙፍ የሆነ፣ በዓለም የታወቀ፣ እንደዚሁም ብዙዎች ወደሱ ጎርፍ ወደ ማዕከሉ ጎርፈው የሚመጡበት እንደሚሆን በጣም አምናለሁ።
የጤና ቱሪዝም በሀገራችን ከተጀመረ የዓመታት ጊዜ ቢኖርም እንቅስቃሴዎቹ ገና በ framework እና በ legal framework እየታገዙ ቢሆንም አንዳንድ ስራዎች እየተሰሩ ነው የሚገኘው። ከዚህ ስራዎች መካከል አንዱ የስማይል ስፔሻሊቲ የጥርስ ክሊኒክ የሚሰራቸውን ስራዎች እንደ ጤና ሚኒስትርም እንደ ቱሪዝም ሚኒስትርም እየተከታተልን ያለ ቢሆንም አሁን ግን የስማይል ስፔሻሊቲ ክሊኒክ ሀገራችን የሚያስፈልጋትን ዓለም አቀፋዊ ተወዳዳሪነት ያለው በቴክኖሎጂ የተደገፈ ትልቅ ክሊኒክ ከፍቶ መንቀሳቀስ ላይ ስለሚገኝ እኛም ለዚህ ትልቅ አድናቆት አለን።
እንደምታውቁት ይሄ ተቋም በርከት ያለ ልዩ የሚያደርጋቸው ጉዳዮችን ተመልክተናል። አንዱና ዋነኛው በቴክኖሎጂ የተደገፈ ስራ ነው የሚሰራው። በ AI የተደገፈ ላቦራቶሪዎች፣ ሕክምናዎች፣ ብዙ በ surgery ቦታ ላይ ብዙ invasive የሆኑ surgery ዎችን በመቀነስ በአጭር ጊዜ በተሻለ ጥራት በተለይ ደግሞ ታካሚን ማዕከል ያደረገ ቴክኖሎጂን በመጠቀም ሰፋፊ ስራዎች ይሰጣሉ። ይሄ ለሀገራችን በጣም አስፈላጊ እንደሆነ አይተናል።
በጣም ፈጣን ነው አገልግሎታቸው። ስትገቢ የሚቀበሉሽ አስቀምጠውሽ፣ ከዛ ደግሞ በጣም አስረድተውሽ፣ ከዛ ጤና እንትን መሆንሽን ካከሙሽ በኋላ ደግሞ በጣም ለጓደኞች ሁሉ ሳወራ ነበር። ካከሙሽ በኋላ ደግሞ ቤትሽ ደርሰሽ ከ1 ከ2 3 ሰዓት በኋላ ይደውሉሻል። እንዴት ነሽ? ጥሩ ነሽ ወይ? የተሰማሽ ስሜት አለ ወይ? እንደዚህ ነው ወይ? Complain የምታደርጊው ነገር ጥሩ ነገር የሆነው ነገር አለ? Anything የምትፈልጊው ንገሪኝ ብለው አይ በጣም ጥሩ ነው ምናምን ስትያቸው መልሰው በቃ next time ቀጠሮሽ በዚህ ቀን ነውና service ኣቸው በጣም የሚገርም ነውና እኔ ለሰው ሁሉ ነው የምነግረው።
ከዚህም ባሻገር ጤና ይሄ ተቋም በወጣት ሴት ሐኪም ነው የሚመራው። ይሄ ለየት ያደርገዋል። በሀገራችን ሴቶች ምንም ያክል እንኳን ትልቅ አቅም ከወንድ የማይተናነስ ትላልቅ አቅም እንዲሁም ደግሞ ቁርጠኝነት ቢኖራቸውም እንዳለመታደል ሆኖ ባህላችንና የተለያዩ ውስብስብ ችግሮች አቅማቸውን እንዳያወጡ የሚፈልጉ ደረጃ ላይ እንዳይደርሱ ያግዳቸዋል። በትንሹም ቢሆን እየተቀየረ ነው ያለው። ይሄ በቀጣይነት በተለይ እኛም ወንዶች ድጋፍ እያደረግን ሴት እህቶቻችን የሚፈልጉበት ደረጃ ላይ እንዲደርሱ ከቤታችን ጀምሮ መደገፍ አስፈላጊ ነው። ይህን ሁሉ ውስብስብ ችግሮችን ተቋቁማ እዚህ መድረሷ ለብዙዎች ምሳሌ ትሆናለች።
ሰራተኞችን በልዩ ሁኔታ የምንሸልምበት ሰዓት ነው። Best Dentist of the Year፣ የአመቱ ምርጥ የጥርስ ሐኪም ተብሎ የሚሸልመው staff ኦች አላችሁ? ማን ይሁን? የትም በሙሉ አድርጉታ። ዶክተር የትምጌታ መስፍን። ዶክተር የትምጌታ መስፍን is being awarded Best Doctor or Dentist of the Year. Congratulations.
Big and small, ready to welcome one and all. No more worries, no more fear. Expert care is finally here.
እንኳን ደስ ያለህ።
Oh, Simple Specialty Dental, shining bright and new.
ፊትህን ወደ ካሜራው ታደርግልኛለህ።
Here for you. From the first hello to your pearly white gleam, making healthy teeth.
ጥሩ የሰራው ማን ነው ተብሎ መጀመሪያ የተጠራው የአንተ ስም ነበርና ሁሉም ሰው ነበረ በአንድ ድምፅ ዶክተር የትምጌታ ሲል የነበረው። ምን ተሰማ?
በጣም ነው ደስ ያለኝ እውነት ለመናገር። ያው ይሄ ሽልማት የኔ ብቻ አይደለም፣ አብረውኝ ያሉ team ኦች አሉ። በእነሱ ነው እዚህ ጋም ያለሁት። እነሱም ያንን ያሉት ያው የእነሱ አስተዋጽኦ ብዙ ስለሆነ ነው። እኔ ብቻዬን ምንም ነገር ላደርግ አልችልም። በእነሱ ብርታት፣ ባለቃችን ብርታት፣ እሷ በጣም ጎበዝ ሴት ነች፣ ትልቅ ራዕይ ያላት ሴት ነች። ስለዚህ ያው ከእሷ ራዕይ ጋር አብረን እየሄድን የተሻለ ነገር ለማድረግ deliver እያደረግን
Dental hands and caring Mastering all the dental arts.
Congratulations.
For every need, a helping hand. The finest care across.
እያንዳንዳችሁ 30 30 ሺህ ብር ተሸልማችኋል። እናመሰግናለን። በፈቃደኝነት አንድ ሁለት ለዛሬ ደስ ያላችሁ አርቲስቶች ብትቀላቀሉ ደስ ይለኛል። ይሄኛው ሽልማት ለየት ያለ ስለሆነ ነው። አንድ ሁለት አርቲስቶች፣ ያው እኔ ስም ከጠራሁ ወደኋላ አይቻልም። ስለዚህ በፍላጎት ዳኒ በጣም አመሰግናለሁ። ሌላ አንድ አርቲስት፣ አዲሷ የኢቢኤስ ውበት በጉልበት ላምጣሽ ወደዚህ። እሺ፣ እናመሰግናለን። ይህ ሽልማት በተቋሙ የተዘጋጀ ነው። የተዘጋጀው ደግሞ በዶክተር ሰላም እናት ስም ነው። ክቡር አምባሳደር፣ ክቡር ዶክተር ደረጀ ይህን ሽልማት ከሁሉም እንግዶቻችን ጋር በመሆን በልዩ ሁኔታ ትሰጡልናላችሁ። ሁላችንም ከጀርባችን የሚደግፉን ለእንዲህ አይነት ትልቅ ቀን የሚያበቁን ሰዎች አሉ። ለዶክተር ሰላም ደግሞ እናቷ ናቸውና እናቷን ለማክበር እሷም ለደረሰችበት ለዚህ ልዩ ደረጃ ላደረጉት አስተዋጽኦ የተበረከተ ነው። Congratulations!
በጣም እናመሰግናለን። I think እዚሁ እያለቀሰች አንድ ነገር ትበል።
አመሰግናለሁ። ይቅርታ። ያው እንደምታያት እንደ መልኳ ናት የኔ እናት። ከጥንካሬ ጀርባ እሷ ነበረች። እዚህ እንድደርስ እያገዘችኝ ብትኖር ደስ ይለኝ ነበር። በዚህ event ሁሌም አጠገቤ ብትኖር ምንም ሆና፣ ግን ባለችበት እግዚአብሔር የፈቀደውን አድርጓል። ነፍሷን ይማር። ደስ እንደሚላት ተስፋ አደርጋለሁ በሆነ ባለችበት ቦታ። ለ staff ኦቼ በጣም ነው መወዳችሁ። ይህን የመሰለ ቆንጆዬ ስጦታ ስለሰጣችሁኝ አመሰግናለሁ። ሁላችሁንም አመሰግናለሁ። ወዳችኋለሁ።
ዶክተር ሰላም የምትገርም ሐኪም ናት። እኔ ስታክመኝ screen ላይ የአስቴር ዘፈን ከፍታ ሙች በጣም ይገርመኛል። ልክ በቃ እንትን ዩቲዩብ ላይ አዘጋጅታ እያከመች እያሰማች ደስ በሚል በጣም treat የምታደርግሽ ሙሉ በቃ እንደ ቤት ነው የምታየው። በቃ ስትመጪ እንደ ሆስፒታል አይነት ስሜት አይሰማሽም።
Congratulations to everyone at Smile Specialty Dental Center. Congratulations. እጅግ አድርገን እናመሰግናለን። Thank you so much, DJ Aaron.